ይፈተናል። ይሄንን ያለፈ ምንድነው ይወጣል። ስለዚህ የሰው ልጅ አፈጣጠር ከዚህ ነው የሚጀምረው። إنا خلقنا الإنسان من نطفة أمشاج نبتليه። ከዛ ሱረት አልሙልክ ላይ ምን ይላል? ليبلوكم أيكم أحسن عملا፣ ማንኛችሁ መልካም ስራ እንደሚሰራ ይፈትናችኋል። إنا خلقنا الإنسان من نطفة أمشاج نبتليه فجعلناه سميعا بصيرا። يعني ሰሚም አድርጎታል፣ ተመልካችም አድርጎታል። ስለዚህ ምንድን ነው ማዕስያውንም ጣዓውንም አይቶ ሰምቶ ትክክለኛው መንገድ እንዲወስድ ነው። ፈጀዐልናሁ ሰሚዐን ይሰማል፣ በሲረን ይመለከታል። ስለዚህ ከአላህ የሚመጡ ትእዛዛቶችን በመስማትም በማየትም የሚረዳ ነው። ዝግጁ የሆነ ነው። ሲወለድ ምንም አይነት ምክንያት የለውም። ከዛ በኋላ ምን ይላል? ኢና ሀደይናሁ ሰቢለ ኢማ ሻኪራን ወኢማ ከፉራ። እኛም አመስጋኝ ወይንም ደግሞ ከሃዲ ሲሆን መንገዱን መራ ነው ይላል። ኢና ሀደይናሁ ሰቢል መንገዱን መራ ነው። ቀጥተኛውን መንገድ አለ፣ መጥፎውን መንገድ አለ። ወሀደይናሁ ነጅደይን ሁለቱም መንገዶች መራ ነው። ምንድነው? ባጢሉንም ሐቁንም እስልምናውንም ኩፍሩንም ሁለቱንም መንገድ መራ ነው። ኢና ሀደይናሁ ሰቢል ኢማ ሻኪር ወይም አመስጋኝ ነው፣ ወኢማ ከፉር ወይም ደግሞ ከሃዲ ነው። ሻኪርና ሸኩር ይለያያሉ። ካፊርና ከፉርም ይለያያሉ። አሁን ኢና ሀደይናሁ ሰቢል ብሎ ኢማ ሻኪረን አንድ ወኢማ ከፉረን። ሻኪር እና ሸኩር፣ ሸኩር ምንድን ነው? ብዙ የሚያመሰግን ነው። ነቢዩ ዓለይሂ ሰላቱ ወሰላም ለራሳቸው እንዳሉ አፈላ አኩኑ ዐብደን ሸኩረን፣ በጣም አመስጋኝ አልሆንም ወይ ብዙ አብዝቼ ማለት ነው። ሻኪረን ቂላ አለው፣ ያኔ አነስተኛ የሆነ ምንድን ነው ምስጋና ነው። ያኔ አንድ ሰው መልካም ነገር ሲያገኝ ምስጋናው ምንድን ነው? ትንሽ ናት። አላህ ከሰጠው ኒዕማ ጋር የሚነጻጸር ምስጋና አይደለም። ወቀሊሉ ሚን ዒባዲየ ሸኩር፣ ያኒ ሸኩር በጣም የሚያመሰግኑ ከባሪያዎች ውስጥ በጣም ጥቂቶች ናቸው ነው የሚለው። አሉ ግን በጣም ጥቂት ናቸው። ላኪን አብዛኛው ምንድን ነው? ትንሽ የሚያመሰግን ነው። ወኢማ ከፉረን ሲል ደግሞ ብዙ የሚክድ፣ በአንድ በትንሽ ካደ ሰው በብዙ ነገር ይክዳል። ስለዚህ ኢማ ሻኪረን ወይ አመስጋኝ ሆኖ ወይንም ደግሞ ከፉረን ከሃዲ ሆኖ ሲክድ እስከ ጥግ ድረስ ነው የሚክደው። ሲያመሰግን ግን የኒዕማውን ያህል የሚያመሰግን አለም። ያ ነው ኢማ ሻኪረን ወኢማ ከፉረን የቃላቶች አመራረጥ ነው። ከዛ በኋላ ኢና አዕተድና ሊልካፊሪነ ሰላሲለ ወአግላለን ወሰዒራ፣ እኛ አዘጋጀንላቸው ይላል። ለማ ሊልካፊሪን ለካዱ ሰዎች፣ ቀጥተኛ መንገድ ላልተቀበሉ ላልተመሩ ሰዎች አዘጋጀንላቸው። ምንድነው? ሰላሲል ሰንሰለቶች፣ ሰንሰለት ከብረት የሚሰሩ ሰንሰለቶች። የአንዱ ሰንሰለት ሲገለጽ ምንድነው የሚለው? ثم في سلسلة ذرعها 70 ذراعا፣ የአንዱ ሰንሰለት ማለት ነው። ሲለካ ምንድነው? አንዱ 70 ክንድ ነው የአንዱ ሰንሰለት። ሰላሲል ሰንሰለቶች፣ እያንዳንዱ ካፊር ሰንሰለት አለው። ያ ሰንሰለት ግማሹ ሰንሰለት እግር የሚታሰርበት ነው። እጅ ላይ የሚታሰረው ደግሞ እጅ የሚታሰርበት ቀይድ ነው ይላሉ። ግማሹ እጅም እግርም በሰንሰለት ይታሰራል ይላሉ። ላኪን አንዳንድ ዑለማዎች ይህ ሰንሰለት የሚቀጡበት መንገድ በአፋቸው ገብቶ በሰገራ መውጫቸው ነው የሚወጣው። ከዛ በኋላ ይታሰሩና ተንጠልጥሎ ወደ ጀሀነም ይለቀቃሉ። ከእንደገና ደግሞ ከታች እንደገና ደግሞ ወደ ላይ ከታች ከጀሀነም በመጨረሻ ወደ ላይ እንደገና ደግሞ ይላካሉ። በዚህ መልክ ነው የሚቀጡበት የዚህ ሰንሰለት ቅጣቱ ማለት ነው።
እንጂ ታስሮ ብቻ መታሰሪያ ብቻ አይደለም። ሰላሲለ ወአግላለን፣ አግላል አንገት ላይ የሚደረግ ሰንሰለት ነው። አንገት የሚታሰርበት አንገት ላይና አንዳንድ ጊዜ እጅና አንገት አንድ ላይ ተደርጎ ይታሰራል። ያኛው አግላል ይባላል። ሲልሲላ ለእግር ነው። አግላል አንገት ላይ እና ከእጅ ጋር አንድ ላይ ተያይዞ የሚደረግ ነው። ይሄ አግላል እሱም የብረት ነው፣ በጣም ከባድ ነው። እሱ አንገታቸው ላይ በሚደረግ ጊዜ ምን ይሆናሉ? አንገታቸውን ወደ ታች ይደፋዋል እና በፊታቸው ወይም በግንባራቸው የሚሄዱ እስከሚሄዱ ድረስ ክብደቱ ማለት ነው የዛ የአግላሉ። ወአግላለን ወሰዒራ፣ እንደገና ደግሞ የሚያቃጥል እሳትንም አዘጋጀ። እነኚህ ሶስቱ የሚቀጡበት ነው ካፊሮች። ከዛ በኋላ ይሄ ከጠቀሰ በኋላ ደግሞ ተቃራኒው ላይ ይመጣል። የካፊር ተቃራኒ ሙእሚን ነው። إن الأبرار يشربون من كأس كان مزاجها كافورا። الأبرار መልካም ስራ የሚሰሩ ሰዎች ሙእሚኖችም ማለት ነው፣ በጎ አድራጊዎች። يشربون من كأس كان مزاجها كافورا፣ መበረዣው ካፉር ከሆነ፣ ካፉር ጥሩ ሽታ፣ መልካም ሽታ ያለው፣ መልካም ጣዕም ያለው ነው የጀነት ውስጥ ያለው ካፉር። ከዛ ከሆነ ጠጅ ላይ ከሱ ጋር ከካፉር ጋር ከተቀላቀለ ወይም በካፉር በተበረዘ ያንን ጠጅ ይጠጣሉ ወይም ያን መጠጥ ይጠጣሉ። እነኛ በሰንሰለት ይሰቃያሉ፣ እነኚህ ደግሞ ይጠጣሉ። ሚዛጁሃ ካፉራ ዐይነን የሽረቡ ቢሃ ዒባዱላሂ ዩፈጅሩነሃ ተፍጂራ። ዐይነን የሽረቡ፣ ዐይን የሚመነጭ ነው፣ ምንጭ ነው፣ ጀነት ውስጥ ያለ ምንጭ ነው። ይሄ የሚጠጡት አሁን እነሱ ከካፉር ጋር የተቀላቀለ ወይም ወደ ታች ስንመጣ ከዘንጀቢል ጋራ የተለያዩ nectar ያላቸው የተለያየ ጣዕም ያላቸው ወንዞች አሉ። ከነኛ ውስጥ ይጠጣሉ። ያ የሚመነጨው ዐይን عينا يشرب بها عباد الله የአላህ ባሪያዎች የሆኑ ያንን ይጠጣሉ ከጀነት ውስጥ። عينا يشرب بها يعني ምንጩ አለ፣ ከዛ ምንጭ ላይ ይጠጣሉ። يشرب منها እንደማለት ነው። لكن يشرب بها የሚለው ባ ሌላ ትርጉም ነው የሚሰጠው፣ ضمن የሚባል ትርጉም يعني ያካተተ። يشرب ሲል ሲጠጡ የሚያረካ ማለት ነው። ሲጠጡ የሚያረካ የሆነ ምንጭ ይጠጣሉ። ስለዚህ يشرب بها በእርሷ ይጠጣሉ ሲል يعني ከእርሷ ወይም ከዛች ምንጯ ይጠጣሉ። ያንን ሲጠጡ ግን የሚረኩ ሆኖ ነው። ለምን አንዳንድ ጊዜ ሰው ልጅ ሲጠጣ የማይረካ አለ፣ ጠጥቶ አይረካም። ያ የጀነቱ ግን ከጠጣ ነው ትንሽም ብንጠጣ የሚያረካ ነው። يشرب بها عباد الله يفجرونها تفجيرا። يفجرونها ማለት تفجير ማፈንዳት ነው። በውሃ ላይ ማንቧቧት ነው የሚሆነው፣ ይንቧቧል ውሃው እና يفجرونها تفجيرا ማለት እነኚህ ባሪያዎች እነኚህን መጠጦች ወደ ፈለጉበት ቦታ ይነዱታል። يعني ወንዞን በእነሱ እጅ ቁጥጥር ስር ይውላል ማለት ነው። يفجرونها تفجيرا የፈለጉበት ወደ ፈለጉበት መንገድ ይዘውት ይሄዳሉ። ወደ ፈለጉበት መስመር ይነዱታል። يفجرونها تفجيرا يوفون بالنذر ويخافون يوما كان شره مستطيرا። አሁን እነኚህ የአላህ ባሪያዎች ከጀነት ውስጥ እነኚህን ይህን መጠጥ ይጠጣሉ ብለዋል። ወደ ፈለጉበትም ይነዱታል አለ። የእነኚህ በምን ምክንያት ነው ይህንን ሊያገኙ የቻለው? يوفون بالنذر ويخافون يوما كان شره مستطيرا። አንደኛ يوفون بالنذر፣ ነዝር ስለት ነው። ስለት ከገቡ ስለታቸውን የሚወጡ يعني ስለታቸውን የሚፈጽሙ ማለት ነው። አንድ ሰው ይሄንን ካደረክልኝ ይሄንን ያህል ምስኪን አበላለሁ፣ ወይም ይሄን ካደረክልኝ ቤት ገነባ መስጂድ እሰራለሁ፣ ይሄን ካረክልኝ ለእንደዚህ ሰደቃ እሰጣለሁ ብሎ ቃል ይገባል። ያ ነገር ሲሳካ አንዳንድ ሰዎች ቃሉን ይረሳውና ይተወዋል። ማንም የሚጠይቀው ስለሌለ ማለት ነው። የአላህ ነው። ነዝር በባሪያና በአላህ መካከል የሚሆን ነው። ይህንንም ያደርጋሉ።
ሌላ ትርጉሙ ዩፉነ ቢነዝር ማለት ግዴታ የሆኑ አላህ እነሱ ላይ ግዴታ ያደረገባቸው ሰላት አለ፣ ዘካ አለ፣ ሶም አለ። እነኚህ እንዳሉ አላህ ተግብሩ ብሏቸዋል። ከመጥፎ ነገር እንዲከለከሉ የከለከላቸው ነገሮች አሉ። ከእነኛ ነገሮች ላይ እንዲታቀቡ ተደርገዋል። ይህንን ያደረጉ ዩፉነ ቢነዝር ግዴታ የሆኑትን ነገሮች የሚፈጽሙ፣ የተከለከሉትን የሚከለከሉ፣ ከመጥፎ ነገር ከጀሃነም ሲጠነቀቁ የተጠነቀቁ እነኚህ ዩፉነ ቢነዝር ይህን የሚያደርጉ ናቸው። ወየኻፉነ የውመን እንደገና ደግሞ አንድን ቀን ይፈራሉ። ያ ቀን ምንድን ነው? ካነ ሸሩሁ ሙስተጢራ መከራው ተሰራጭ የሆነ ያኔ የሚደርስባቸው መከራ በጣም የሚያሰቃይ የሆነ ተሰራጭ የሆነ መከራን ቀን ያለበትን ቀን የቂያማን ቀን ማለት ነው። የዛንም ቀን የሚፈሩ ናቸው። ዩፉነ ቢነዝር ወየኻፉነ የውመን ካነ ሸሩሁ ሙስተጢራ መከራው በጣም ከባድ የሆነ ተሰራጭ የሆነ ያንን ቀን የሚፈሩ ሰዎች ናቸው እነኚህ ዒባዱላህ። ምን ይሰራሉ? ወዩጥዒሙነ ጣዓመ ዐላ ሑቢሂ ሚስኪነን ወየቲመን ወአሲራ። ወዩጥዒሙነ ጣዓም ምግብን ይመግባሉ፣ ዐላ ሑቢሂ ምግቡን እየወደዱ ማለት ነው። አሁን ስለ ምግብ ይምጣ እንጂ ማንኛውም ነገር ማንኛውም ሰደቃ የምናደርገው ነገር ከምንወደው ነገር መሆን አለበት። ሰው የማይፈልገውን ነገር ለአንዳንድ ጊዜ ምግብ ራሱ የማይበላውን ወይም ለልጆቹ የማይበላውን ምግብ የጠላውን ምግብ ወስዶ ለሌላ ምስኪን ይሰጣል። ይሄ መሆን የለበትም፣ የሚጠላ ነገር ነው። ለምን ሰው የሚወደው ለራሱ የሚፈልገውን ነገር ሲሰጥ የራሱን ሻህዋ አሸንፎ ሰጠ። ያ ነው ሊፈትን የሚችለው። እንደገና ደግሞ ሰው ለራሱ የሚወደው ነው ለወንድሙ መውደድ ያለበት። ለራሱ የሚጠላውን አንዳንድ ጊዜ አይ ይሄ ነገር ተበላሽቶ ይሆናል ያሳምመኝ ይሆናል ብሎ ወስዶ ለሌላ ለሚስኪን ይሰጠዋል። ያ ምስኪን አይታመምም? ያኒ ለን ተናሉ ልቢረ ሐታ ቱንፊቁ ሚማ ትሒቡን፣ መልካምን አታገኙ ከምትወዱት ነገር እስክትሰጡ ድረስ። ስለዚህ ወዩጥዒሙነ ጣዓመ ዐላ ሑቢሂ ለራሳቸው እየወደዱት ለራሳቸው እየፈለጉ አይ የእሱ ይበልጣል ብሎ ይሰጣሉ። ብር የሰው ልጅ የሚወደው ነገር ገንዘብ ነው። ገንዘብን እየወደድን ከላዩ ላይ ሰደቃ እናወጣለን። እየወደድን ከላዩ ላይ ዘካ እናወጣለን። እየወደድ ነው ማለት ነው። ማንም ሰው እንደው ዘካና ሰደቃ ባይኖር ኖሮ ገንዘብ ለሰው ስጥ ቢባል ማንም ሰው አይሰጥም። ላኪን እየወደዱ ወዩጥዒሙነ ጣዓመ ዐላ ሑቢሂ እየወደዱት፣ አንዳንዶቹ አላህን እየወደዱ ብሎ የሚፈስሩ አሉ። ላኪን አይሄድም አብሮ በሚል ምግቡን የሚሰጡትን ወይም የሚመግቡትን ምግብ እየወደዱ ሚስኪንን ያበላሉ። ሚስኪን ማለት ምናልባት አንድ ቀን ብቻ ሊያኖረው የሚችል ምግብ ሊኖረው ይችላል፣ ወይም ምንም ላይኖረው ይችላል። ፈቂር ሊሆን ይችላል። ለብቻው ሲመጣ ሚስኪን ፈቂርንም ሚስኪንም ይይዛል፣ የሁለቱንም ትርጉም ይይዛል። ላኪን ከተለያዩ ፈቂር ምንም የሌለው ዜሮ ማለት ነው። ሚስኪን ግን የተወሰነ አንድ ቀን ሁለት ቀን ሊኖርበት የሚችል ከዛ በኋላ ሊኖርበት የማይችል የሌለው ማለት ነው። ወይም አንድ ወር ብቻ የሚወጣበትን ያለው ከዛ በኋላ የሚቀጥለው ወር ላይ ቢመጣ ያንን የማይወጣበት የሌለው ሰው ማለት ነው። ይሄ ምስኪን ነው የሚባለው። ትንሽ ይኖረዋል ግን አይበቃውም። ሑቢሂ ምስኪነን ወየቲመን፣ የቲም ወላጅ አልባ የሆነ ነው። ወአሲረን አሲር ሙርከኛ ወይም ደግሞ አንዳንዶቹ እስረኛዎችም ናቸው ያሉ አሉ። ግማሹ አይ ከሙስሊሞች የሆነ እስረኛ ብቻ ይላል። ሌሎቹ ላ አሲር ማንኛውም ሐታ ሙሽሪኮችም ሙሽሪክ የሆኑ በድሮ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ሙሽሪኮችን በገዝዋ ላይ ሲያማርኳቸው ያከብሯቸው ነበረ፣ አምጥተው ይመግቧቸው ነበር። ሐታ ሰሓባዎች ራሱ ራሳቸውን አስበልጠው እነኚህን ሙሽሪኮች ይመግቡ ነበረ ቀድመው በእጃቸው እያሉ ሙርከኛ ሆኖ ማለት ነው። ስለዚህ እነኚህን ያደርጉ ነበረ። አንድ ሐዲስ አለ የሚጠቀስ፣ የኛውን በዓሊ ረዲየላሁ አንሁ ዙሪያ እንደሆነም ይጠቀሳል። ያ ሐዲሱ ዓሊ አንድ ቀን ቤት ውስጥ ሆነው ምግብ እያዘጋጁ እያለ ግማሹ ጾመኛ ነበር የሚልም አለ። ላኪን ሐዲሱ ላይ ጾመኛ ነው የሚል እንትን የለውም። አልሙሂም ገብስ ነበረውና ያንን ገብስ ፈጭቶ አንድ ሶስተኛውን ወስዶ ለመብላት እየተዘጋጁ እያበሰለ እያለ ልክ ሲበስል ሚስኪን መጣና ሚስኪን መጣ ብሎ ጠየቀ። ያበሰለውን ብድግ አድርጎ ሰጠው፣ ከኔ ትብሳለህ ብሎ። ከዛ ሌላ ሁለት ሶስተኛውን ወስዶ እንደገና መጣና ማገንፋት ጀመረ። ልክ ያንን ሲያበስል ሌላኛው መጣና ደግሞ ማነው የቲሙ ይመጣና በጣም ተርቤያለሁ ሲል ብድግ አድርጎ ያንንም ይሰጠዋል። ከዛ በኋላ የቀረውን አንድ ሶስተኛ የቀረውን አምጥቶ እሱንም ሰርቶ ልክ ሲበስል ሙርከኛ የሆነ ወይም እስረኛ የሆነ ይመጣና እባክህ ርቦኛል ሲል ያንንም ብድግ አድርጎ ሰጠው። ለራሳቸው ሳይበሉ ሊበሉ የፈለጉትን ነፍስያቸው እየፈለገች ነፍስያቸውን አሸንፈው ምን አደረጉ? ሰጡ ተብሎ ይሄኛው ሐዲስ በእነሱ ላይ የሚወራል፣ ግማሹ በሌላም ሰሃባዎች ላይም ያወራው አለ። አልሙሂም ወዩጥዒሙነ ጣዓመ ዐላ ሑቢሂ ሚስኪነን ወየቲመን ወአሲራ። ይሄ ማህበራዊ ህይወት ነው። ሰው ካለው ላይ ከሚወደው ላይ ለሰው ልጅ አካፍሎ የመኖር ባህሪን የሚያስተምር ነው። ይህንን ያደረጉ ሰዎች የቅያማ ቀን ዐይነን የሽረቡ ቢሃ ዒባዱላህ የሚጠጡበት ከተባለው ከዛ ውስጥ እነኚህ ናቸው። ወዩጥዒሙነ ጣዓመ ዐላ ሑቢሂ ሚስኪነን ወየቲመን ወአሲራ ኢነማ ኑጥዒሙኩም ሊወጅሂላህ ላ ኑሪዱ ሚንኩም ጀዛአን ወላ ሽኩራ። ኢኽላስ ይሄኛው ለምሳሌ ቂሳው በነ ዓሊ ላይ ቢወሰድ ወይም እንደተባለው በሌላ ሰሓቢ ላይ ቢሆን ኢነማ ኑጥዒሙኩም ሊወጅሂላህ እኛ የምንመግባችሁ ለአላህ ስንል ነው እንጂ እኛ ከእናንተ ምስጋናን ወይም ደግሞ ምንዳን ፈልገን አይደለም። ይህንን እነ ዓሊ አላሉትም። ቂሳው በነ ዓሊ ከሆነ ማለት ነው። ያኒ ይህን ያደረጉ ሰዎች ወይም ይህን የሚያደርጉ ሰዎች በምላሳቸው አይናገሩም። ይሄን አደረግን ይሄንን አደረግን ብለው አይሉ። ምንድነው እነሱ ኸላስ ልባቸው ያንን ነገር ሰደቃ ሲያደርጉ ወይም ያንን ነገር ለሚስኪኑም ለየቲሙም ለአሲሩም ሲሰጡ ምንድነው አላህን ብለው ነው፣ ከአላህ ሰዋብ ለማግኘት ነው እንጂ ምንም ከሰው ልጅ ፈልገው አይደለም። እነሱ በምላሳቸው አላሉ፣ ላኪን አላህ ይናገርላቸዋል ከነሱ ኢነማ ኑጥዒሙኩም ሊወጅሂላህ እኛ የምንመግባችሁ ለአላህ ብቻ ነው። ላ ኑሪዱ ሚንኩም ከእናንተ ምንም ነገር አንፈልግም፣ ጀዛአን ምንም ምንዳ አንፈልግም። ምንዳ የሚፈልጉት ከአላህ ነው። ወላ ሽኩረን ምስጋናም ከእናንተ አንፈልግም። በዱንያ ላይ ምስጋናን የሚፈልግ ሰው ወይንም ደግሞ ሙገሳን የሚፈልግ ሰው ወይንም ደግሞ ስምን የሚፈልግ ሰው የቅያማ ቀን ምንም አይነት አጅር አያገኝም። ለምን? የሚፈልገው ዱንያ ላይ መጠራት ነው። እንተሃ አለቀ። አኺራ ላይ ስንሄድ የለም የዛ ይሄን ያህል ምስኪን አብልቻለሁ አጅሩ የለም። ሌሽ ከሰው ልጅ ላይ ወስዶታል ማፊ። ስለዚህ ይሄ ኢኽላስ የሚያስተምር ነው። ኢነማ ኑጥዒሙኩም ሊወጅሂላህ ለአላህ ብቻ ነው የምታደርገው። ማንኛውም የምታደርገውን ሰው ምግብ ማብላት፣ ሰደቃ መስጠት፣ ዘካ መስጠት፣ እንዲሁም ደግሞ ማልበስ፣ ሰውን መርዳት፣ የደከመን መጠገን፣ ማንኛውም ማህበራዊ ሁኔታ ላይ የምናደርገው ነገር ከአላህ ብቻ አጅር የምንፈልግበት ሊሆን ይገባል። ለሰው ልጅ አንድ ነገር ስናደርግ በኋላ እሱም ይረዳኛል ብሎ ጠብቆ ማድረግ የለበትም። ለሰው ልጅ ስጦታ ሀዲያ ሲሰጥ በኋላ እሱም ለእኔ ይሰጠኛል ብሎ መጠበቅ የለበትም። ወይም አንድ ሰው ሀዲያ ሰጥቶ በሚቀጥለው ያ ሰው ካልሰጠው እኔ እንደዚህ አድርጌለት እሱ እንደዚህ አላደረገልኝም ብሎ ካለ ይሄ ሰው የሰራው ስራ ለአላህ አይደለም። ስጦታ ስንሰጥ መልሶ እንዲሰጠኝ እኛ ጋር መጥፎ ባህል ያለው አለ ይሄ ነገር። አንድ ሰው የሆነ ቦታ ሰርግ ሲኬድ የሆነ ነገር ይዞ ይሄዳል። ለምን በኋላ እኔ ጋር ሲመጣ እነኛ ሰዎች ይዞ ይመጣሉ። ይዞ ሄዶ ካልሰጠ አይ እኔ ጋር ሲመጣ እኮ አላደረገልኝም እኔ ለምን አደርግለታለሁ ይላል ያም ሰው። ይሄ ኢኽላስ የሚባል ነገር የለውም ማለት ነው። የምንሰራው ለሰው ነው። ያ መሆን የለበትም። ኢነማ ኑጥዒሙኩም ሊወጅሂላህ ከአላህ ብቻ የምንፈልገው ሲሆን ነው። ለምን ከሰው ልጅ ላይ ምንም ነገር መጠበቅ አያስፈልግም። ለምን የሰው ልጅ ምስጋና ሲጀምር ኪስ አይገባም እንል የለም። ስለዚህ ምንም የሚጠፋ እዚህ ዱንያ ላይ የሚቀር ነገር ነው። ሙገሳውም ስሙም ሁሉም ነገር እዚህ ዱንያ ላይ የሚያልቅ ነው። ወይም ከአንድ ሳምንት በላይ አይወራለትም ከተወራም ማለት ነው። ትልቅ ነገር ሰርቶ ሰው ሰው እንዲያወራለት ከሆነ እንደ ሚዲያም ቢያወራልን ራሱ ከአንድ ሳምንት በላይ ማንም ሰው አያወራው። ከዛ በኋላ ይረሳል። አላህ ጋር ግን አላህን ፈልገን የጻፍነው ግን ምንድን ነው?
ምንም ነገር አላህ ዘንድ አይጠፋም። لا يضيع عمل عامل منكم من ذكر أو أنثى፣ የማንም ሰው ወንድም ይሁን ሴት ስራቸው አይጠፋም አላህ ዘንድ፣ ተቀማጭ ነው የሚሆነው። ሐታ አንዳንድ ጊዜ የቅያማ ቀን ሰው ቀርቦ መጽሐፉን ከፍቶ ሲያይ የማያስታውሳቸው ስራዎች፣ ጥቃቅን የሆኑ ስራዎችን ያያል። ይሄ ከየት መጣ ብሎ ሁሉ የሚደናገጥበት ጊዜ አለ። ረስተ ነው ማለት ነው የሰራ ነው። ለአላህ ብለን ስንሰራ አናስታውሰው። ለሰው ብለን ካደረግን ግን ይሄ ሰውዬ እንዲያርጌለት እንዲያርጌለት ብለን የምናወራ ከሆነ ምንድነው የሚሆነው? ስራው ይጠፋል። يا أيها الذين آمنوا لا تبطلوا صدقاتكم بالمن والأذى። ከሰጣችሁ በኋላ ይሄን አረኩ ብላችሁ መን መዛ ላይ ማብዛት አያስፈልግም። ጉራ ይሄን አድርጌለት ይሄን አድርጌለት ይሄን አድርጌለት ዝም ብሎ መዘርዘር ማለት ነው። ይሄ የሚሆን አይደለም። إنا نخاف ከዛም ይላሉ إنا نخاف من ربنا يوما عبوسا قمطريرا። እኛ ከጌታችን እንፈራለን። ምንድን ነው የሚፈሩት ቀን? يوما عبوسا قمطريرا፣ በጣም ፊትን የሚጨፈግግ ጭፍግግ የሚያደርግ ከባድ የሆነ ቀን፣ እሱን ከጌታችን ላይ እንፈራለን። ይሄንን የምናደርገው ለምንድን ነው? ኸላስ ያችን ቀን ፍራቻ ነው ለአላህ ብለው የሚያደርጉት። ያችን ቀን ያልፈሩ ለአላህ ብለው አይሰሩም፣ ለሰው ልጅ ብለው ይሰራሉ። እዛ ሲሄዱ ፊት ለፊታቸው ያገኙታል። ከላይ ያለው إنا أعتدنا للكافرين سلاسل وأغلالا وسعيرا ያለው ያንን ያገኙታል። ላኪን ለአላህ ብለው የሰሩ ሰዎች፣ ይሄንን ቀን እንፈራለን ያሉ ሰዎች ምን ይሆናሉ? فوقاهم الله شر ذلك اليوم። አላህ ስብሓነሁ ወተዓላ የዛን ቀን ምን ያደርጋቸው? አላህ ከዛን ቀን ከመጥፎ ከከባዱ ከመከራው አላህ ይጠብቃቸዋል። ወለቃሁም ነድረተን ወሱሩራ፣ ፊታቸው የሚያበራ እንዲሆን ያደርጋል። እንዲሁም ደግሞ ወሱሩረን ቀልባቸው ልባቸው የምትደሰት፣ ፊታቸው ያበራል። ነድራ የፊት ብርሃን ነው። ሱሩር የቀልብ ብርሃን ነው። ስለዚህ አላህ ፈወቃሁም ላሁ ሸረ ዛሊከ ልየውም፣ አንደኛ የዛንን መጥፎ ቀን ጠበቃቸው። ሁለተኛ ደግሞ ወለቃሁም ነድረተን ወሱሩራ፣ የፊታቸውን ብርሃንና እንዲሁም የቀልብን ደስታ ይሰጣቸዋል አላህ የዛን ቀን። ይሄን ያደረጉ ሰዎች ከላይ ልክ إن الأبرار يشربون من كأس كان مزاجها كافورا عينا يشرب بها عباد الله يفجرونها تفجيرا يوفون بالنذر ويخافون يوما كان شره مستطيرا ويطعمون الطعام على حبه مسكينا ويتيما وأسيرا إنما نطعمكم لوجه الله لا نريد منكم جزاء ولا شكورا إنا نخاف من ربنا يوما عبوسا قمطريرا فوقاهم الله شر ذلك اليوم። ይሄንን እነኚህ ሰዎች ተያይዞ ያመጡትን ሰዎች ነው እዛ ጋር ጀነት የሚገባሉ ይጠጣሉ የሚለውን فوقاهم الله شر ذلك اليوم። ለዛ ነው ጀነት ገብተው ውሃውን የጠጡት። ለዛ ነው ጀነት ገብተው ጠጁን የሚጠጡት ወይም ሌሎችን ኒዕማ የሚጎናጸፉት። ولقاهم نضرة وسرورا፣ ፊታቸው የሚያበራ ሆነው ይታያሉ፣ ቀልባቸውም ደስተኛ ሆነው የሚታዩበት ቀን ነው። وجوه يومئذ مسفرة ضاحكة مستبشرة፣ የዛን ቀን ማለት ነው ፊታቸው የሚያበራ ሳቂታ ሆነው የሚታዩ። ወጀዛሁም ቢማ ሰበሩ ጀነተን ወሐሪራ፣ በመታገሳቸው አላህ ስብሓነሁ ወተዓላ የሐርን ልብስ እና ገነትን መነዳቸው። በታገሱበት። የታገሱት በምን ላይ ነው? ሚስኪን ሲያበሉ ራሱ ተርቦ ሚስኪን ሲያበላ ታግሶ ነው። የራሱን የሆዱን ፍላጎት ገድቶ አይ የእሱ ይበልጣል ይሄ ሚስኪን ነው ለአላህ ብዬ ሰጥቻለሁ ብሎ ያንን ሰብር አድርጎ ነው የሚሰጠው። ሰው ልጅ ከገንዘቡ ሲያወጣ ሰብር አድርጎ ነው የሚያወጣው። ሰው ልጅ ሰላት ሲሰግድ ሰብር አድርጎ ነው። ሰው ልጅ ዘካ ሲያወጣ ሰብር አድርጎ ነው። ሐጅ ሲያደርግ ሰብር አድርጎ ነው። ብዙ ትዕግስት የሚጠይቁ ስራዎችን አድርገው ታግሰው የሰሩትን በዛ ትዕግስታቸው ማንኛውም መልካም ስራ ሰብር የሚጠይቅ ነው። ለምን? ኢብሊስ ወይም ሸይጣን እንዳንሰራ ይጎተጉታል። ሰው ልጅ ሰላት ተነስቶ እንዳይሰግድ ከእንቅልፉ ተነስቶ ፈጅር በተለይ ከእንቅልፍ ተነስቶ ሰው ፈጅር እንዳይሰግድ ሰይጣን ይረብሸዋል። ያ አይ ብሎ የለም ብሎ ሰብር አድርጎ እንቅልፉን ገፎ ሰይጣንም ገፎ ወደ ሰላቱ የሚሄድ ሰው ትልቅ ጂሃድ ነው፣ ሰብር ነው። ስለዚህ ትልቅ ሰብር ነው። አንዳንድ ሰው ለምሳሌ ዝምድና መቀጠል፣ ሰው ዘመዱ ከዘመዱ ጋር መቀጠል አለበት፣ ዚያራ ማድረግ አለበት፣ ሁሉም ነገር።
አንዳንድ ሰው ዘመዱን ይቀጥለዋል፣ ያኛው ዘመዱ ደግሞ ይቆርጠዋል። መጥፎ ነገር ስለሱ ይናገራል። እንደዛም እያደረገ ሰብር አድርጎ ሄዶ ዝምድናውን ይቀጥላል። ስለዚህ ይሄ ሰብር ነው። ወጀዛሁም ቢማ ሰበሩ፣ በመታገሳቸው ብቻ አላህ ምን ለገሳቸው? ጀነትን ገነትንና ወሐሪራን የሐር ልብስን ጀነት ውስጥ ገብተው የሚለብሱትን ያንን ለገሳቸው። ጀነተን ወሐሪራ ሙተኪኢነ ፊሃ ዐለ ልአራኢክ ላ የረውነ ፊሃ ሸምሰን ወላ ዘምሀሪራ። አሁን ጀነትን ለግሷቸዋል። ከዛ በኋላ ጀነት ውስጥ ያሉ ኒዕማ ደግሞ አሉ። በምን መልክ ነው ያን ኒዕማ የሚወጡት? ምንድን ነው የሚያጋጥማቸው? ኢንሻአላህ የሚቀጥለው ደርስ ላይ የምናየው ይሆናል። ለዛሬ በዚህ ላይ አበቃለሁ። አቁሉ ቀውሊ ሀዛ ወአስተግፊሩላህ ሊ ወለኩም።